አለሁኝ። መስፈርቱን የምታሟይ እህቴ ኮዱን ጽፈሽ መግባት ትችያለሽ። የደስታ መስፈርት በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ25 እስከ 28 የሆነ፣ የትም ሀገር ብትኖር ችግር የለብኝም፣ መልኳ ቀይ፣ መካከለኛ ቁመት ያላት፣ መካከለኛ የሰውነት መጠን ያላት ብትሆን ይመረጣል። አግብታ ማታቅ፣ ወልዳ ማታቅ፣ ስራ ቢኖራት ይመረጣል። በቤተ ክርስቲያን ማግባት ከመረጠች ደስ ይለኛል ብሏል። ይህንን መስፈርት የምታሟይ እህቴ የደስታ ኮድ 06 ነው። 06 ጽፌያለሽ። ግን የቱ ጋር ትገባለች ነው ጥያቄው። የቱ ጋር ትገባለች? የኔን backup account ኤን አወርደዋለሁ። Okay፣ የምታስገቡት ሰው ካገኛችሁ፣ መስፈርቱን የሚያሟላ ሰው፣ profile ኡን አይታችሁ 1000 follow ያለፈ ሰው ካለ የኔን account አውርዳችሁ፣ moderator ኦች የኔን backup account ኤን ነቅላችሁ በዛ ቦታ አስገቡት። Yes, mama.
Can I have a blaster?
What happened? What hurt you?
I don't know.
You can get one, but let daddy to put it for you or Hannah, okay? Get it from the first drawer. እሺ፣ አሁን ተረኛ ማን ነው? አማረች ናት ተረኛ።
እኔ ልቀንስልሽ ሰው ካለለ።
አዎ፣ ተመልሼ አስገባሃለሁ። እሺ፣ አንተ መስፈርትህን አስመዝግበህ። አዎ፣ ጎበዝ ሳሊም። እሺ ሳሊም፣ እያመሰግናለሁ። ያው በሳሊም ቦታ ታስገባላችሁ። አዲስ ተመዝጋቢ እንዳታስገቡ፣ ኮድ የሚጽፍ ነው የምታስገቡት። Okay፣ መስፈርታቸውን ደግሞ አለው። የሁሉንም መስፈርት ደግሞ አለሁኝ። Okay ማሬ፣ take it. You welcome. ኑኑ, can you call Hannah? Call Hannah, tell her mama she need you. Thank you። እሺ፣ አያ አማረች ተራ ነው። አማረች፣ የደስታን መስፈርት ሰምተሽዋል? አማረችን ጠይቂያት መስፈርቱን ታሟላለች እያሉኝ ነው comment ላይ። ከምን አንጻር እንደዛ እንዳሉኝ አላውቅም። መስፈርቱን ልድገምልሽ።
Okay፣ እሺ ድገሚልኝ።
የደስታ መስፈርት በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ25 እስከ 28 የሆነ፣ የትም ሀገር የምትኖር፣ ቀይ፣ መካከለኛ ቁመት ያላት፣ መካከለኛ ሰውነት ያላት፣ አግብታ ማታውቅ፣ የሌላት፣ ስራ፣ good night too, my love፣ ስራ ቢኖራት ይመረጣል። በቤተ ክርስቲያን ማግባት ከፈለገች ደስ ይለኛል ብሏል። መስፈርቱን ታሟያል።
አንደኛ ቁመቴ መካከለኛ አይደለም፣ ረዥም ነኝ። ሲቀጥል ደግሞ አግብቼ የፈታው ነኝ።
Okay፣ ስለዚህ ዝም ብለው ነው የገመቱት እነሱ። አሁን ያንቺ ተራ፣ የራስሽ መስፈርት ነው። ታድርግ ደስታ። Guys፣ አዲስ ተመዝጋቢ እንዳታስገቡ፣ ኮድ የሚጽፍ ነው የምታስገቡት። እኔ መስፈርት ሳነብላችሁ የዲጄን፣ የፍሬህይወትን፣ የደስታን መስፈርት አነባለሁ። የአማረችንና የአማንን መዝግቤ ስጨርስ። Okay። መስፈርት ስንመዘግብ አማረች ከእምነት ነው የምንጀምረው። የምን እምነት ተከታይ ይሁን? ሳይመን, can you call Hannah? Call her, tell her mama she need you, mama she need you. Thank you, mommy. እሺ፣ የሆነ ደስታ አንዴ mute ታደርጋለህ ወንድሜ፣ mute አርግ አርገሃል። Sorry፣ የማን ነው የሚያስተጋባው? Okay፣ አማረች ያንቺ ነው።
የኔ ነው።
አዎ መሰለኝ አይደል? ይነፋነፋል። እሺ፣ የምን እምነት ተከታይ ይሁን?
ኦርቶዶክስ አቡ፣ ኦርቶዶክስ።
ኦርቶዶክስ። እሺ፣ እድሜው?
ከ30 እስከ 35።
ከ30 እስከ 35። የት ሀገር የሚኖር?
አገር ከኢትዮጵያ ብቻ ስደትን ያየ እንዲሆን እፈልጋለሁ። ስደት የቀመሰ።
Okay፣ በአሁን ሰዓት ሀገር ውስጥ ነዋሪ ሆኖ ግን ስደትን ቀምሶ የሚያውቅ።
አዎ።
እና ውሃ በቅሸላ እንትን በአሁን ሰዓት አገር ቤት የሚኖር ሆኖ ግን ስደትን የቀመሰ።
አዎ፣ እንደዛ።
Okay፣ ሀገር ቤት የሚኖር ስደትን ያየ፣ ሀገር ቤት የሚኖር ግን ስደትን ያየ። እሺ፣ መልኩስ ጸይም፣ ቀይ፣ ጥቁር?
ጠይም። እኔ ቀይ ስለሆንክ match ለማድረግ ጠይም።
ከዛ የምትወልዱት ልጅ ቸኮሌት ነው። Chocolate brown፣ ቀይና ጸይም mix። ወንድ ልጅ ከሴት ሲያጠር ትንሽ ይደብራል።
አዎ፣ እኔ አጭር ቢሆን ግን እኩል ሊሆን ፈልግ።
እሺ፣ እንትን ሰውነቱ ወፍራም፣ ቀጭን፣ መካከለኛ?
ወፍራም ይሆን፣ ምክንያቱም ከቦርጭ እኔም ትንሽ ወፈር ያልኩ ስለሆንኩኝ ወፍራም ይሁን።
Okay። ግን ቦርጭ ያለው ነው የሌለው?
አይ፣ ቦርጭ ያለው እንዴ፣ በሴቶች ይብቃን። ቦርጭማ በሴቶች ይብቃን።
እሺ፣ አግብቶ የፈታ ቢሆን ችግር አለው?
ችግር የለውም።
Okay። ልጅ ቢኖረው ችግር አለው?
አዎ፣ ችግር አለው። ልጅ
ልጅ አትፈልጊም? አንቺ አግብተሽ ፈተሻል፣ ግን ልጅ የለሽም?
የለኝም።
Okay። ልጅ ካለው በልጁ ምክንያት ከድሮ ሚስቱ ጋር ይገናኛል ብለሽ ስለምትፈሪ ነው አይደል? ትክክል። አግብቶ የፈቱ ወንዶች ልጅ ካላቸው ሁሌ መዘዝ ይመጣል። ወይ ልጇ አለች ወይ እሱ ልጁ ሊያደርስላት ይሄዳል። በዛ ሰበብ ተገናኙ፣ ከዛ አንቺ ምን አወሩ የሚለው ነገር ያቃጥልሻል ምናምን እና ሁሉ ትዳር ይበጠብጣል ነው።
አዎ፣ እንደዛ ነው አቡ። ጥርጣሬ ያድራል ምናምን፣ ልጅን ከትምህርት ቤት ላድርስ ምናምን ብሎ ይሄዳል። እዛ ላይ ደግሞ ይገናኛሉ።
እዛው ልጃቸው እሷ ጋር የሚኖር ከሆነ ለ birthday ትጠራዋለች፣ ይሄዳል። ከዛ እሷ ደግሞ ፏ ብላ ሴክሲ ሆና ትጠብቀዋለች በልጃቸው ልደት ሰበብ። ከዛ ልደቱን አምሽቶ በዛው አንድ ሁለት ከጠጣ በዛው ያድራል። በቃ ነገር ትዳራቸው ፈረሰ። የቀድሞ background፣ የቀድሞ ትዳር ያለው ወንድ ማግባት መበጥበጥ ነው guys። ልጅ ካለ፣ ልጅ ከሌለ በምን ሰበብ ይገናኛል? ልጅ ካለ ግን ልጅ የማይለያይ ሰንሰለት ነው። እሱ ልጄን እያለ ሁሌ መሄዱ አይቀርም። ገባችሁ? ልጁን ሊያይ ወይ እሷ ልጇን ልታይ ትመጣለች፣ ወይ ሚስቱ የሞተችበት ካልሆነ በስተቀር፣ ሚስቱ የሞተችበት ከሆነ ግን አይበጠብጥም ትዳር ልጅ አይደል? ስለዚህ ስራ ቢኖረው ባይኖረው ችግር አለው?
ስራማ ግዴታ ነው።
አዎ፣ ስራ ግድ ነው። እና በምን ሊያስተዳድርሽ ነው? እሱ ሊያስተዳድርሽ?
ምን ጥያቄ አለው? ስራማ
ግድ ነው። ከሌለው ታዲያ እኔ ሰርቼ ላበላው?
ግድ ነው።
እናቴ፣ ስራ ከሌለው ምን ያደርጋል? አንዳንዱ እኮ ባል የሚያገባው ከስራ ለማረፍ ነው። ታውቂያለሽ?
እውነት ነው።
ቤት እርፍ ብሎ የቤት እመቤት
ለማረፍ ይመስላቸዋል፣ ግን ደግሞ ያው ትዳር ሲያዙም ደግሞ ያው ስራ አለ። ትዳርም ቀላል አይደለም።
Of course, of course። ስለዚህ የአማረችን መስፈርት አነብላችኋለሁ፣ ኮዷን እሰጣችኋለሁ። የአማረች መስፈርት በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ እድሜው አሁን mute አድርጊ ያስጣል። አዎ፣ የአማረች መስፈርት በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ እድሜው ከ30 እስከ 35 የሆነ፣ ሀገር ቤት ውስጥ የሚኖር ግን ስደትን ያየ፣ ስደት የቀመሰ ወይ መልኩ ጸይም የሆነ፣ ቁመቱ ረጅም የሆነ፣ ሰውነቱ ወፍራም የሆነ፣ አግብቶ የፈታ ቢሆን ችግር የለውም። እሷም አግብታ ፈታለች፣ ግን ልጅ እንዳይኖረው እናም ስራ ያለው። ይህን መስፈርት የምታሟላ ወንድሜ ካለክ፣ የአማረች መስፈርት የምታሟላ ከሆነ የአማረች ኮድ 07 ነው። 07 ጻፉ። 07 የሚጽፈውን ሰው profile ኡ ላይ አይታችሁ 1000 follow ከሞላ ነው የምታስገቡት። ስለዚህ እዚህ ጋር አንድ ልጅ ነበረ መስፈርት ያላስመዘገበ፣ ኔትወርክ ነቀለው እየተሽከረከረ ነበረ። ኔትወርክ የሌላችሁ ሰዎች ምንም ማድረግ አንችልም። አሁን okay እንቀጥል። ኮድ ጻፉ፣ አነብላችኋለሁ። ከማን ነው የሚጀምረው? ማን ይቀድማል? ከሁሉም የቀደመው ማን ነው? ዲጄ ናታ። ከዲጄ ቆይ ቅደም ተከተሉን በመዘገብኩበት አውቀዋለሁ። ዲጄ፣ ከዛ ፍሬህይወት፣ ከዛ ደስታ ነው የተመዘገቡት። Okay ዲጄ፣ የዲጄ መስፈርት አነብላችኋለሁ። Okay፣ የዲጄ መስፈርት በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ እድሜው ከ28 እስከ 30 የሆነ፣ ሀገር ቤት የሚኖር፣ መልኩ ምንም ቢሆን ችግር የለውም። Any መልክ፣ ቀይ፣ ጸይም፣ ጥቁር it's okay። እሺ፣ ቁመቱ ግን ረጅም የሆነ፣ መካከለኛ ሰውነት ያለው ግን ቦርጭ የሌለው፣ አግብቶ ያልፈታ፣ ልጅ ቢኖረው ግን ችግር የለውም። አንድ ልጅ፣ ስራ ግን ግድ ነው። ይህን መስፈርት የምታሟላ ወንድሜ ካለ ለዲጄ 04 ነው ኮዷ፣ 04።
04 የዲጄ ኮድ 04 ነው። በደንብ ስሙኝ፣ አልደግምም። ሪም የምትባል ሴት ሆነሽ ግን ለሴት ኮድ የምጽፊው ምን ሆነሽ ነው አንቺ? እኛ ሴትና ሴት አናጋባም ውዴ። Sorry፣ location ተሳስተሻል። ወንድና ሴት ብቻ ነው የምናጋባው። ሴት ሆናችሁ የሴት ኮድ ምጽፉ። ጆሲ 04 ጽፎ ነው የገባው።
አዎ።
እሺ፣ ቪዲዮ አብራ።
እሺ።
አዎ፣ እሺ፣ ቪዲዮ አብራ።
በቃ እኔ ከለሌዳ
ሄኖክ ቪዲዮ አብራ።
እሺ።
እዚህ ጫጫታ ውስጥ ሆነህ እንዴት ልንደማመጥ እንደሆነ አይገባኝም። እንዴት ልንደማመጥ ነው? ሀቡዬ ምን ማለት ነው? አግብቶ ያልፈታ? Sorry፣ አግብቶ ማያቅላለው ብዬ ነው። ሰማሽኝ? አግብቶ ያልፈታ አልኩኝ። አግብቶ ግን ያልፈታ ሚስቱ ላይ ሊደርብ ማለት ነው። ወይኔ ጉዴ! እኔ ለማለት የፈለግኩት ያልፈታ በቃ ያለ አግብቶ ያላገባ አላለው ብዬ ነው። ይቅርታ፣ አግብቶ ማያውቅ ማለት ነው። ቆይ አሁን ሄኖክ፣ ሌሎች please guys እንደገባችሁ mute ታደርጉና ቪዲዮ ታበራላችሁ። እንኳን ደህና መጣህ ሄኖክ። Mute ነክ ወንድሜ።
ሰላም፣ እንዴት ናችሁ?
እንዴት ነህ? ሰላም ነው?
ይሰማል?
አዎ። እሺ፣ 04 ኮድ ጽፈክ ነው የገባከው አይደል? ለዲጄ።
04 ሳይሆን 07።
07 ለአማረች።
አዎ።
እሺ፣ የአማረችን መስፈርት ጠይቀሃለሁ።
Okay።
የአማረች አንደኛ ኦርቶዶክስ ነክ? አዎ። እሺ። ጫጫታ የሚያስበው አልቻልኩም። እድሜ ከ30 እስከ 35 ነው። ጫጫታ ላይ ነው መደማመጥ። እድሜ ከ30 እስከ 30።
Okay፣ አዎ፣ እሺ ቦታ አዎ፣ ራሱ ላይ 30።
ራሱ ላይ 30። በጣም ጥሩ። እሺ፣ ሀገር ቤት ነው የምትኖረው? ኢትዮጵያ ነው የምትኖረው?
አዎ።
እሺ፣ ስደትን
አዎ፣ ኢትዮጵያ። አዎ፣ ግን ዙር ያለው እንዳይቀርቀር።
ስደትን ቀምሰካል። ጎበዝ።
አዎ፣ በቀይ ባህር።
ጎበዝ። ጭራሽ በቀይ ባህር የቀመሰ ነው። በቃ ሻርሽ ሻርሽ ማሬ። እሺ፣ ጠይም ነው። ረጅም ነክ? ጸይምነትክን አይተን አረጋግጠናል። ረጅም ነክ? ቁመትክ እንዴት ነው?
75። አዎ።
Wow፣ ሜትር ከ75 ረጅም ነክ።
75፣ 75።
ጥሩ ጥሩ። እሺ፣ ግን ወፍራም አይደለክም
ግን ማለት ነው።
እሷ ወፍራም ነው የምትፈልገው። ወፍራም ነው አይደል የምትፈልገው?
መካከለኛ።
መካከለኛ ነክ? እሺ፣ አግብተህ ታውቃለህ?
አዎ።
አግብተህ አታውቅም አይደል? አላገባህም ከዚህ በፊት?
አዎ።
አላገባህም። እሺ፣ ልጅ አለክ?
የለም።
የለም። እሺ፣ በቃ ስራ አለክ? ስራ፣ መተዳደሪያ ስራ።
አዎ።
በጣም ጥሩ።
አለ አለ።
አማራች የምትጠይቂው ነገር ካለ ጠይቂው። መስፈርትሽን የጻፍኩትን በሙሉ አሟልቷል። ጥያቄ ካለሽ ጠይቂው።
ማለት ይቅርታ ወንድሜ፣ ሰውነቱም ያ ብዙም የለውም። በቃ ትንሽ ሞላ ማለት አለበት የኔ ፍላጎት።
ስጋ የለክም፣ አጥንት ነህ። ስጋ የለክም። እሷ ሞላ ያለች ናት። ሞላ ያለ ነው የምትፈልገው።
እኔ ሞላ አልኩ ስለሆንኩኝ እሱም ደግሞ ሞላ አለ።
ስጋ የለክም። ስጋ ለከብት ነው። ስጋ ምን ያደርግልሻል? አትበይው ስጋውን እንዴ ጉድ ፈላ።
እና አቡዬ የሆነ ሰዓት እንዴ እቅፍ ቢያደርግኝ
በጣም ሞክሬ ጥሩ አይደለም። እሺ በቃ።
ስጋ እኮ ለከብት ነው።
ችግር የለም በቃ ወፍራም እንደዚህ ወፍራም አምጪላት ለእሷ፣ ለእኔ ደግሞ ማነች ከታች 4 ቁጥር 04 ቁጥር ነሽ። አዋ።
እሺ ልንገርሽ አማረች፣ አንቺ ከተንከባከብሽው እኮ ይወፍራል። በደንብ ካበላሽው ከተንከባከብሽው እኮ ይወፍራል።
አይ ይሆናል።
ደህና ወፈር።
ትንሽ እንትና ጣሊያን ሀገር ቆይቼ ነው። ለዛ ነው ትንሽ የቀነስኩት። ቢያንስ እስከ 68 ኪሎ ምናምን ገዳማ።
እኔ ራሴ በ2 ኪሎ በልጧለሁ። 70 ነኝ ማሬ።
እና ያው መስፈርቴን ሁሉም ቢያሟላ
ወፍራም ነው መስፈርቷ። ለምን እንደ ራሷ ሞላ ያለ ከእሷ ጋር match ማድረግ ነው የምትፈልገው። ችግር የለው። ዲጄ እንዴት ያንተ የዲጄ መስፈርትን የምታሟላ አይመስለኝም። ቆይ check ላድርግልህ። የዲጄ መስፈርት ታሟላለህ። የዲጄ መስፈርት ኦርቶዶክስ የሆነ 30 ነው። አንተ ከ28 እስከ 30 ነው። ዲጄ የአንቺን መስፈርት ያሟላል ሄኖክ።
እስኪ የትኛው ነች?
ላንብብልሽ ዲጄ፣ ይኸውልሽ የዲጄ መስፈርት በእምነቱ ኦርቶዶክስ የሆነ፣ እድሜው ከ28 እስከ 30 የሆነ፣ ሀገር ቤት የሚኖር፣ ከለሩ ችግር የለውም፣ ቁመቱ ረጅም የሆነ፣ መካከለኛ ሰውነት ያለው፣ ቦርጭ የሌለው ብላለች። ቦርጭ አለክ?
No፣ አይ እኔ ሲጀመር ከላይ ነው ከታች የለኝም።
ቀለበት አለ እያሉ ነው። ቀለበት አለ፣ ቀለበት አድርጓል እያሉ ነው። ቀለበት አድርጓል እያሉ ነው።
አለ ይሄ normal፣ ይሄ ችግር የለውም። ዝም ብሎ ነው ይሄ።
ዝም ብሎ ለጌጥ ነው።
አይደለም፣ አይደለም። ያው
የጋብቻ ይመስላል፣ የጋብቻ ይመስላል።
ኧረ አይደለም ሀቢባ፣ ይኸው ዝም ብሎ እኮ ነው ይሄ ማርያምን።
አዎ ዝም ብሎ ነው guys፣ የጋብቻ አይደለም፣ ወርቅ አይደለም።
አይደለም እንዴ?
Okay እሺ። ረጅም፣ መካከለኛ፣ ቦርጭ የሌለው፣ አግብቶ ያልፈታ፣ ልጅ ችግር የለውም፣ ስራ። እሺ ዲጄ ተመችቶሻል? ምን ጎደለው?
ምን አልሽኝ አብዬ?
ሄኖክ መስፈርትሽን ያሟላል። አንቺ ባልሽው መሰረት ኦርቶዶክስ ነው። እድሜው ከ28 እስከ 30፣ 30 ላይ exactly ነው ያለው። ኢትዮጵያ ውስጥ ነው የሚኖረው። መልኩ ማንኛውም ብለሻል። ማንኛውም
ማለት ይቅርታ ወንድሜ፣ ሰውነቱም ያ ብዙም የለውም። በቃ ትንሽ ሞላ ማለት አለበት የኔ ፍላጎት አብዬ።
ስጋ የለሽም፣ አጥንት ነሽ። ስጋ የለሽም። እሷ ሞላ ያለች ናት። ሞላ ያለ ነው የምትፈልገው።
እኔ ሞላ አልኩ ስለሆንኩኝ እሱም ደግሞ ሞላ አለ።
ስጋ የለሽም። ስጋ ለከብት ነው። ስጋ ምን ያደርግልሻል? አትበይው ስጋውን እንዴ ጉድ ፈላ።
እና አቡዬ የሆነ ሰዓት እንደ እቅፍ ቢያደርግልኝ
በጣም ሞክሬ ጥሩ አይደለም። እሺ በቃ
ስጋ እኮ ለከብት ነው።
ችግር የለም በቃ ወፍራም እንደዚህ ወፍራም አምጪላት ለእሷ፣ ለእኔ ደግሞ ማነች ከታች 4 ቁጥር 04 ቁጥር ነሽ። አዋ።
እሺ ልንገርሽ አማረች፣ አንቺ ከተንከባከብሽው እኮ ይወፍራል። በደንብ ካበላሽው ከተንከባከብሽው እኮ ይወፍራል።
አይ ይሆናል።
ደህና ወፈር።
ትንሽ እንትና ጣሊያን ሀገር ቆይቼ ነው። ለዛ ነው ትንሽ የቀነስኩት። ቢያንስ እስከ 68 ኪሎ ምናምን ገዳማ።
እኔ ራሴ በ2 ኪሎ በልጧለሁ። 70 ነኝ ማሬ።
እና ያው መስፈርቴን ሁሉም ቢያሟላ
ወፍራም ነው መስፈርቷ። ለምን እንደ ራሷ ሞላ ያለ ከእሷ ጋር match ማድረግ ነው የምትፈልገው። ችግር የለው። ዲጄ እንዴት ያንተ የዲጄ መስፈርትን የምታሟላ አይመስለኝም። ቆይ check ላድርግልህ። የዲጄ መስፈርት ታሟላለህ። የዲጄ መስፈርት ኦርቶዶክስ የሆነ 30 ነው። አንተ ከ28 እስከ 30 ነው። ዲጄ የአንቺን መስፈርት ያሟላል ሄኖክ።
እስኪ የትኛው ነች?
ላንብብልሽ ዲጄ፣ ይኸውልሽ የዲጄ መስፈርት በእምነቱ ኦርቶዶክስ የሆነ፣ እድሜው ከ28 እስከ 30 የሆነ፣ ሀገር ቤት የሚኖር፣ ከለሩ ችግር የለውም፣ ቁመቱ ረጅም የሆነ፣ መካከለኛ ሰውነት ያለው፣ ቦርጭ የሌለው ብላለች። ቦርጭ አለክ?
No፣ አይ እኔ ሲጀመር ከላይ ነው ከታች የለኝም።
ቀለበት አለ እያሉ ነው። ቀለበት አለ፣ ቀለበት አድርጓል እያሉ ነው። ቀለበት አድርጓል እያሉ ነው።
አለ። ይሄ normal፣ ይሄ ችግር የለውም። ዝም ብሎ ነው ይሄ።
ዝም ብሎ ለጌጥ ነው።
አይደለም፣ አይደለም። ያው
የጋብቻ ይመስላል፣ የጋብቻ ይመስላል።
ኧረ አይደለም ሀቢባ፣ ይኸው ዝም ብሎ እኮ ነው ይሄ ማርያምን።
አዎ ዝም ብሎ ነው guys፣ የጋብቻ አይደለም፣ ወርቅ አይደለም።
አይደለም እንዴ?
Okay እሺ። ረጅም፣ መካከለኛ፣ ቦርጭ የሌለው፣ አግብቶ ያልፈታ፣ ልጅ ችግር የለውም፣ ስራ። እሺ ዲጄ ተመችቶሻል? ምን ጎደለው?
ምን አልሽኝ አብዬ?
ሄኖክ መስፈርትሽን ያሟላል። አንቺ ባልሽው መሰረት ኦርቶዶክስ ነው። እድሜው ከ28 እስከ 30፣ 30 ላይ exactly ነው ያለው። ኢትዮጵያ ውስጥ ነው የሚኖረው። መልኩ ማንኛውም ብለሻል፣ ማንኛውም እና ስራ ያለው ብለሻል። ስራ አለው። ስራው ምን እንደሆነ ግን አልጠየቅኩትም። መጠየቅ ከፈለሽ አንቺ ጠይቂው።
Okay።
ጥያቄው ማንኛውም ጥያቄ ካለሽ ጠይቂው።
ተስማምታ
ስራ እየሰራ ከሆነ ችግር የለውም። ስራ ምንም ይሁን ምን ግን እንዳይሰርቅ እንጂ።
እንዳይሰርቅ፣ ሌባ እንዳይሆን።
ሌላ ደግሞ በህይወት የሚጠላ ደግሞ የሚሰክር ወንድ አልወድም። መጠጥ የሚያበዛ ወንድ።
እሱ ደግሞ አሁን ራሱ ያለው ከመጠጥ ቤት ነው የገባው። አሁን ራሱ ከመጠጥ ቤት ነው የገባው።
ወይኔ አቡዬ በእናትሽ ይቅርታ።
እኔ
ነው ችግር የለም። እራት አዝዤ ነው፣ እራት አዝዤ ነው። ስራ ቦታ ፊት ለፊት ነው እና ስራ ቦታ መብራት ጠፍቶ ዘግቼ የሆነ ሆቴል ላይ ሆኜ ነው።
ማለት ዛሬ ላይ የሚጠጣ፣ ዛሬ ላይ የሚሰክር ሰው ወደፊት ያቆማል ማለት አይቻልም።
አረ ከትዳር በኋላ ነው እንደውም በደንብ የሚጠጡት እንጂ ከትዳር በፊት የሚጠጣውን ከትዳር በኋላ ብዙ የሚያበሳጭ ነገር ስላለ ሚስት ጨቅጫቃ ልትሆን ትችላለች። የእሷን ጭቅጭቅ ፍራቻ፣ መጠጥ ቤት ከጓደኞቹ ጋር መሻር ምናምን ከትዳር በኋላ አይነት መጠጥ ይሆናል። ከትዳር በፊት የሚጠጣውን ከትዳር በኋላ በደንብ ይጠጣል አሳምሮ። ስለዚህ
እንደዛ ከሆነ
እና
መጠጥ ትጠጣለህ አትጠጣም? ሄኖክ ትጠጣለህ አትጠጣም? እውነቱን ንገራትና እውነቱን አንድ ሁለት ትላለህ፣ አንድ ሁለት ትላለህ አንዳንዴ።
خلاص ምን አለ መሰለህ እሱ ጊዜ ኖረዋል፣ ፕሮግራም ኖረዋል። ከሳምንት ወይ ከ2 ሳምንት አዘር ላይ ሊሆን ይችላል። ማለት ዝም ብሎ በየሰዓቱ መንዘላዘልና በየሰዓቱ ያልሆነ ቦታ መገኘት ማሸነፍ ነው አይደለ? ያልሆነ ቦታ መገኘት ራስን ድክመት ማሳየት ነው። የሰው ልጅ ስራውን ይሰራል፣ በሰዓቱ ምሳውን ይበላል፣ በሰዓቱ ቤቱ ይገባል። አስፈላጊ መስፈርቶችን ያሟላል። በቃ ለቤቱም ሆነ ለማንኛቸውም ቤተሰብ እንጂ ስራ ቦታ ዘግቶ ሄዶ የሚጠጣ ወንድ ወይም ደግሞ የሚጠጣ ሴት ወይም ደግሞ የሆነ ነገር የሚያደርግ የሚቅም ወንድ ይሄ ወንድ ብዬ አላስብም። እንደኔ በዛ እኔ ማንኛውም ሰው መቆስ አይደለም። እኔም እንደዛ ነኝ። እኔም እንደዛ ነኝ ስልሽ ምንድን ነው ከ2 ሳምንት ወይ ደግሞ ከ2 ቀን ወይ ደግሞ ከሳምንት ልጫወት እችላለሁ። እውነታ ነው። አልጠጣም አልልሽም። ወንድ ልጅ ነኝ።
አብራችሁ ሚስት
ግን የምጠጣው የቤቴን መስኮት አውቃለሁ።
ሄኖክ ለምሳሌ ማለት ነው ሚስትክ የምትጠጣ ብትሆንና በሳምንት አንዴ ወጥተህ ስትጠጣ ሚስትክ አብራ ከወጣ ብትጠጣ ችግር አለ?
ደስ ይለኛል። ከቻልን ቤት take away አድርገን ካልቻልን ደግሞ እዛው ተጫውተን ወደ ቤታችን።
ጎበዝ። ቤት take away የሚያደርግ ባልማ ጸዴ ነው። በቃ ቤት take away አድርጋችሁ ቤታችሁ እግራችሁን ዘርግታችሁ አንድ ሁለት ችርፍ ነው። ምን አባቱ ዓለም 9 ነው 10 ሞልቶ አያውቅም። እና ዲጄ ግን በሳምንት አንድ ቀን ወይም በ2 ሳምንት አንድ የሚጠጣ ሰው ይመችሻል? አንቺ ዲጄ አይደለሽ እንዴ? Cheers አታረጊም?
እያወራሁ እኮ ነኝ።
አዎ no አትጠጪም ወይ እኮ ነው። Cheers ማለት መጠጣት አትጠጪም ወይ? አንዳንዴ አንቺ ከሱ ጋር።
እኔ መጠጥ የሚባል ነገር በአፌ ዞሮ ማያውቅም። እኔ አልወድም፣ የሚጠጣም አልወድም።
በ15 ቀን አንዴ ምን ሊጠጣ ፈቅጂለት?
እና በቃ ምን አለ መሰለሽ እኔ መጠጥ የለመድኩት
ፕሮግራም ሲኖር መጠጣት ይጠጣል። ግን በሳምንት ምናምን ወጥቶ በሳምንት እንግዲህ ሰው ቤት ሄዶ የታመመ ሰው ይጠይቅ እንጂ እንደዚህ ለመጠጥ ፕሮግራም መያዝ
ሳስበው ግን ማሬ አንቺ ቆጣጣሪ ሚስት ነው የምትሆኚ። በሳምንት አንዴ የታመመ ሰው ሄዶ እንዲጠይቅ ብቻ ነው የምትፈልጊው።
የታመመው ይጠይቅ፣ እንትን ደግ ነገሮች ምናምን ይስራ እንጂ ይሄ ለመጠጥ ፕሮግራም መያዝ
ከጓደኞቹ ጋር ምናምን መውጣት
ከጓደኞቹ ጋር ቢወጣ ቢበዛ ከሆነ
ምን አለ መሰለሽ
ጓደኞቹ ጋር
ከጓደኞቹ ጋር ቢወጣም ችግር የለም፣ ግን በብዛት መውጣት
በብዛት መውጣት አትፈቅድለትም። ጎበዝ።
ጓደኞቼ እያለ